ይደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት?
እውነት ምን ችግር አለው? አብረኝ ሂደር።
አብረኸኝ ሂደር።
ኤጭ ተግማማችሁብን። አሁንስ ጭራሽ አልጋ ክፍል ድረስ ሆቴል ድረስ ጠርተሽ አብረን እንደር። ኧረ እናንተ ተግማማችሁብን። እናንተ ድሮ ድሮ አንዳንድ ወንዶች አስገድደው ሴቶችን ይደፍሩ ነበር አሉ። አሁን ላይ ነገሩ ተገልብጦ ደግሞ ሴቶች ወንዶችን አስገድደው መድፈር ጀመሩ። ጉድበል ጎንደር ማለት አሁን ነው። ከዚህ በላይ መቼም መግማማት ምንም ነገር የለም። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እነዚህማ ዘልዛላዎች በደንብ አድርገን ዛሬ እንደ ጭቃ መርገጥ አለብን። ወይኔ ሩታዬ፣ እኔን እህትሽ። እናንተ ሩታ አሳዘነችኝ በዚህን ሰዓት ማለት ነው። ሩታ አሳዘነችኝ። እኛን እንደዚህ ያቃጠለን ሩታ ደግሞ ምን እንደምትሆን መቼም ማሰብ አያቅተንም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአቶ አብርሃምና እንግዲህ የወይዘሪት ጽጌ ቪዲዮ ነው ማለት ነው። እናንተ ጉድ ጉድ ጉድ! እንደው ምን አይነት ተአምር ምን አይነት ጉድ ነው የምናየው ማለት ነው። እንደው የአሁኑስ ባስ ያለው ነው። ጭራሽ ሆቴል አልጋ ይዛ አብርሽን በስልክ ጠርታ አምጥታ ጭራሽ አልጋ ላይ አብረን እንተኛ። ያሁኑ የባሰ ነው። ጭራሽ ወጥ ረገጡ እኮ እነዚህ ሰዎች። እኔ ምንም ምን እየሆናችሁ ነው ያላችሁት? ምን እየሆናችሁ ነው ያላችሁት? ምን ማለት ነው? አልጋ ክፍል ድረስ ጠርቶ አብረን እንደር። እኔ እኮ የእሷ ደርስበታለሁ። እንዴት ተብሎ ነው አብርሃም ስልክ ደውላ እና room ድረስ አልጋ ክፍል ድረስ ስትባል ተጎትተህ አልጋ ክፍል ድረስ የምትሄደው ማለት ነው? አንተ ሰውዬ ምን ሆነህ እንዴ? እንደው ምን አባቴ ላርገው? ምን እየሆንክ ነው አብርሃም? እንዴት ተብሎ ነው አንድ ሴት አንድ ክፍል ላይ በተቀመጠችበት መኝታ ክፍል ላይ፣ ለዛውንም መኝታ ክፍል አልጋ ክፍል ማለት ነው፣ ና ስትል ተጎትተህ አልጋ ክፍል ድረስ የምትሄድላት ማለት ነው። እኔ እኮ ትዕግስቱ ደግሞ መታገሱ ሲታገል ማለት ነው። ኧረ ተይ፣ ልክ እንደ normal ነገር እኮ እኔ ይኸው እግዚአብሔርን እምልልሻለሁ አብሬሽ አልተኛም። ምን ማለት ነው? እንደዚህ አይነት አብሬሽ አልተኛም ማለት እንደ normal ነገር የሆነ እኔ አላድርም አብሬሽ አልተኛም፣ እጇን ይመታታል ማለት ነው። ወደዛ ገፍትራት አትወጣም እንዴ? አንተ ራሱ የሆነ ችግርማ እንዳለብህ ያስታውቃል ከእሷ ጋር ማለት ነው። አሁንስ እጭ አበዛችሁት። እንዲህ ምን ነው ተግማማችሁብን? እንዴ ተብሎ ነው አልጋ ክፍል ድረስ ተጠርቶ ሰው ተጎትቶ የሚሄደው ማለት ነው እንዴ? አልጋ ክፍል ድረስ ና ስትል ቢያንስ እኔ አልጋ ክፍል ሴት ልጅ ያለችበት አልጋ ክፍል አንቺ ጋር አልመጣም፣ ሌላ ሰው ከሌለ አንቺ ጋር አልመጣም። ታች የምትፈልጊ ነገር ከሆነ ታች ላይ ሻይ ቡና እያለን አብረን እናወራለን አትልም እንዴ? ተጎትተ አልጋ ክፍል ድረስ ጽጌ ያለችበት ክፍል ድረስ ገብተህ እኔ እግዚአብሔርን ከአንቺ ጋር አልተኛም። እውነትህን ነው። እኔ ከሚስቴ ሌላ ስተኛ ያቃዠኛ እርፍ። እውነትን ነው። ታዲያ ካቃዠህ ማለት ነው ለምንድን ነው እንደዚህ አይነት ወሬ የምታወሪልኝ? ዞር በይ ብለህ ወደዛ ገፍትረህ አትወጣም እንዴ? እኔ እኮ በጣም የገረመኝ ደግሞ ጎበዝ ጀግና የሩታዬ መከታ የሩታዬ የሆነ ነገር የምትሉት ነገርስ ምንድን ነው ጀግንነቱ ማለት ነው? እዚች ጋር ባለትዳር ወንድ እኮ ነው እንዴ፣ ባለትዳር ማለት ነው። እኔ ድራማም ይሁን የ prank ም ይሁን አይመለከተኝም። ባለትዳር ወንድ እኮ ነው እንዴ። ክፍል ሴት ልጅ ያለችበት ለዛውንም ሆቴል እንዴ ሆቴል መኝታ ክፍል ድረስ ተጠርቶት አንድ ሴት ልጅ ጠርታ ተጎትቶ መግባት ጀግንነት ነው የሚያስብለው? ኧረ ተው እንተሳሰብ እናንተ ተው። እኔ የምለው አንድ ጥያቄ ልጠይቅሽ ጸጊ ማለት ነው። ጸጊም ልክ ጸጊ መሰሎች ሴቶች ማለት ነው። እኔ እናንተ እራሳችሁ የምታረክሱ ወራዳዎች ማለት ነው። ለገንዘብ ብላችሁ እራሳችሁን የምታረክሱ ምን ሆናችሁ ነው? እኔ የምለው ነገ የራሳችሁ ህይወት የላችሁም ወይ? የዩቱብ ገንዘብ እያመለካችሁ ቆማችሁ ልትቀሩ ነው ወይስ ምንድን ነው? መቼም ነገ ለወደፊት ህይወት ይኖርሻል፣ ባል ይኖርሻል። ግን ይሄ ቪዲዮሽን ሲያየው ባልሽ ምንድን ነው የሚልሽ? ምንድን ነው የሚልሽ? ባልም ይቅር እንዴ ነገ እኮ ሴት ነሽ ትወልጃለሽ። ግን የወለድሽውን ልጅ ይሄን ቪዲዮሽን ሲያይ ምን አይነት ጥያቄ ነው የሚጠይቅሽ? አንቺስ ለልጅሽ ለጠየቀሽ ጥያቄ ምን አይነት መልስ ነው ያለሽ ማለት ነው? ጽጌ ማለት ነው። ጽጌን ብቻ ሳትሆን ጽጌ መሰሎች ማለት ነው። ጽጌ መሰሎች እንደዚህ አይነት character ሲሰጣችሁ የምትሰሩ ነገ ምንም አይነት የራሳችሁ ህይወት የላችሁ አይደለም። አልጋ ክፍል ድረስ ወንድ ልጅ ጠርታችሁ አብረን እንተኛ ተውና የሆነ ፈሬ ሰዓት ራሱ ከወንዶች ጋር ፎቶ የምትነሱት ራሱ እንዴት ነው እናንተ የማይሰቀጥጣችሁ? ኧረ ተው እናንተ ተው። እናንተ ማለት እኮ ለልጆቻችሁ ትልቅ ድንጋይ ትልቅ ድንጋይ እንደሆናችሁ ታውቃላችሁ። ይህ ከመንገድ ላይ ከመሀል መንገድ ላይ ይህ ከአስፋልት ላይ የተቀመጠ ትልቅ ድንጋይ ማለት እንቅፋቶች ናችሁ እኮ። እንዲህ ይሄ ቪዲዮ እኮ ከ YouTube ቻናልሽን ብታጠፊ ይኸው ቆራርጠን አምጥተነዋል እኮ እያንዳንዳችን እየጫነው ነው። ስለዚህ ጎግል እኮ አያጠፋውም እንዳለ ነው የሚያስቀምጠው ማለት ነው። እንዶ ለወደፊት እንኳ ይሄ ነገር ተጠያቂ ያደርገኛል፣ ቤተሰቦቼ እንኳ ቢያዩት እንኳ ይሳቀቁብኛል፣ ይሸማቀቃሉ እንኳ ብላችሁ ትንሽ እንኳ አታስቡ? ምንድን ነው እንዴ? አብራችሁ ሸሼ ገዳሚ ስትሉ ተመልካች audience ኦች ኧረ ምን ጉድ ነው ኧረ ምንድን ነው እያላችሁ ጭራሽ ደግሞ አልጋ ክፍል ድረስ ተጎትቶ መግባት፣ አልጋ ክፍል ገብቶ ከኔ ጋር ተኛ፣ እኔ እፈራለሁ። እውነትሽን ነው። እኔ እኮ በጣም የገረመኝ ነገር ደግሞ የሰሞኑ የተወራው ነገር እሱን እንትን ለማለት ነው። ሰው በእኔ እናንተ ብዙ ነገር እያወራ ስለ እሱን ለማንጻት እኔ ምን ያክል ንጹህ እንደሆንክ አንተ ምን ያክል ንጹህ እንደሆንክ እንዲታወቅ ነው። ወላሂ በይ እውነትሽን ነው። እንደዚህ እየተግማማሽ አንቺ ንጹህነት ይታወቃል ማለት ነው። እኔ ከሁሉም በላይ ደግሞ እሱ የመለሰው ይሄ መልስ ደግሞ ለ audience ኦች ነው። ከሰማችሁ ወይም ከሰማን ማለት ነው። ሰው የፈለገውም ነገር ቢባል ከማውራት ወደኋላ አይልም። ብትሰሪም ባትሰሪም፣ ብትለብሺ ባትለብሺ፣ ብትበይ ባትበይ፣ ቢያምርብሽ ባያምርብሽ ሰው ከማውራት ወደኋላ አይልም። አብርሽ ወደ ራስህ ተመለስ። ትላንትና የነበርክበት ደግሞ መሳት የለብህም። የትላንትናውን እያስታወስክ ዛሬ ትልቅ ቦታ ላይ ስለደረስክ አይደለም። ይህ እኮ audience ኦች ለአንተ ብለው የሚጮሁት ስለወደዱህና ስላከበሩህ ይመስለኛል። በ audience ኦችህን እንዳትጠላ ወደ ራስህን ተመለስ። ጥሩ ጥሩ ነገር ለማስተላለፍ ሞክር። ከዚህ በፊት እንደምትሰራው ጥሩ ነገሮች፣ አዝናኝ ነገሮችን ወይም ደግሞ ጥሩ መልካም ነገሮችን ለመስራት ሞክር ብሎ እኮ ኦዲየንስን ከቲክቶክ እስከ YouTuber ድረስ የሚጮህልህ እኮ አንተን ስለሚወድና አንተን ስለሚያከብር መሰለኝ። ህዝብ እኮ ማለት ነው ተመልካች የወደደ አክል እክትፍ ብሎ መጥላትን ይችላል ማለት ነው። ደግሞ ለመጥላት ጊዜ አይወስድበትም። ተመለስ፣ ወደ ራስህን ተመለስ። ይሄ የመለስከው መልስ በጣም ነው የሚያጸይፈው ማለት ነው። እንዴ ምን ሆናችሁ ነው እንዴ? አሁን ለምሳሌ ይሄ ምንድን ነው? አሁን በዚህ ሰሞን ይሄ 2 ወር 3 ምን በዚህ ሰሞን 2 ወር ነው 3 ወር ይኸው ከዳኔና ከነጽጌ ከጀመርክ ጀምሮ እንዲህ የተወሳለተ ስራ እኮ ነው እየሰራ ያለው ማለት ነው። እንዴ ብልግና በገሃድ ማለት ነው። ዝሙትን በገሃድ ማለት ነው እያስተላለፋችሁ ያላችሁት ማለት ነው። አንድ ባለትዳር ወንድ አልጋ ክፍል ተጠርቶ ሲመጣ ሲገባ ከሴት ልጅ ጋር እንደፈለገ ሲሆን ማለት ነው። ቢያንስ እንኳ እንዴት አልጋ ክፍል ማለት አብረን እንደር ትይኛለሽ እንኳ ብለ የሆነ እስከ ማንገራገር ወይም የመቆጣት አይነት ነገር እኮ አላሳየም። የሆነ ልመና አይነት ምናምን እኔ እግዚአብሔርን ከአንቺ ጋር አላድርም፣ እኔ እንደዚህ ነው ከአንቺ ጋር አላድርም፣ ከፈለግሽ እህቶቼ ላምጣልሽ ምናምን ምናምን በትዕግስት የሆነ እንደ normal ነገር ነው እኮ የምትመልሰው ማለት ነው። ስለዚህ እናንተ ምንም አዝናኝና አስተማሪ ነገር አይደለም እያስተላለፋችሁ ያላችሁት ማለት ነው። እኔ እውነቴን ነው የምላችሁ፣ እያንዳንዳችሁ ማለት አንዳንዶቻችሁ አላችሁ ዥልጥልጦች ማለት ነው። እኔ እንደናንተ አልዥለጥለጥም፣ የራሳችሁ ጉዳይ ነው። እውነታን ከመናገር ወደኋላ አልልም ማለት ነው። እኔ የእውነቴን ነው የምላችሁ ሩታ በጣም ነው ያሳዘነችኝ ማለት ነው። በጣም የፈለገውም ነገር ለድራማም ይሁን የፈለገው ለ prank ም ይሁን አንድ የምትወድ ሴት እንደዚህ ከሌላ ሴት ጋር ባሏ እሸሼ ገዳሜ ሲል የፈለገውን prank ቢሆን ውስጧ ላይ የሆነ ነገር ይሰማታል። የሆነ ነገር ማለት ነው። ምክንያቱም ስለምትወደውና ስለምታፈቅረው ከማንም ሴት ጋር ሊሆንባት ስለማትፈልግ ማለት ነው። በቀልድ እንኳ ማለት ነው። ምንድን ነው እንደዚህ አይነት መግማማት እናንተ? ምን አለበት መልካም ነገር ወይም ጥሩ ነገርን ሰርታችሁ እንኳ ለ audience ኦች ትንሽ እንኳ አታስብላቸውም አላለችውም? አውቃ እኮ ነው።
ግን አልገባውም ማለት ነው። ሰው ከመናገር ወደኋላ አይልም። ሰው እንደዚህ ሲናገር ትንሽ እንኳን እንትን አትልም ስትለው፣ ኧረ ሰው የፈለገውም ነገር ብታስቢለት ያው ነው፣ ከመናገር ወደኋላ አይልም። ሰላማት ምን አይነት መልስ ነው ለ audience ኦችህን እንደዚህ አይነት የምትመልሰው ማለት ነው? ጉድ እኮ ነው። አሁንን ካለህበት መለስ በል በቃ፣ ወደ ራስህን ተመለስ። ጥሩ ነገር እንደ በፊቱ ከቤተሰቦችህን ከጓደኞችህን ለመስራት ሞክር። እኛም በደንብ እናበረታታለን ማለት ነው። አሁን ላይ ግን የምትሰሩት በጣም ነው የሚያስጠላው። አንተም ብትሆን አብርሽ ማለት ነው፣ ጽጌም ብትሆን ዳኒም፣ ሁላችሁን የሚያስጠላ ነው። ጀግና ልልህ አልችልም። በአብዛኛው comment ኡ አብርሽ የሸጋዋ ሩታ መከታ፣ የጋሽዬ ልጅ ጨዋ ምን ማለት ነው? ጨዋ ማለት ማለት ነው እንዴ? አንድ ወንድ ልጅ ሆቴል አልጋ ክፍል ተጠርቶ ተጎትቶ ስለገባ ነው ጨዋ የሚባለው ነው እንዴ? ጨዋ የሚባለውማ አልጋ ክፍል ና እፈልግሃለሁ ስትለው አይ እኔ አልፈልግም፣ ከፈለግሽኝ የምትነግሪኝ ነገር ካለ ወይም ደግሞ የፈለግሽኝ ነገር ካለ ይኸው ታች ሻይ ቡና እያልን ነይና እናውራ ነበር የሚለው ማለት ነው። ጨዋ ወንድ ልጅ ማለት ነው እንጂ አልጋ ክፍል ድረስ ተጎትቶ ገብቶ አልጋ ላይ ቁጭ ብሎ ሲያወራ ምናምን እግዚአብሔርን እኔ ከአንቺ ጋር እሱም ያምርሻል ምናምን እናንተ ምን ማለት ነው? ጨዋ ማለት ማለት ነው። ለእናንተ ጨዋ ማለት እንደዚህ ከሆነ ራስ ሳቃችሁኝ እውነት። ለማንኛውም አብርሽ ወደ ራስን ተመለስ። ጽጌም የእውነት በጣም ነው የሚደብረው ማለት ነው። በጣም ፈር እየሳትሽ ነው ያለሽው ማለት ነው። ለወደፊት ህይወትሽን አስቢ። እውነቴን ነው ደግሜ ደጋግሜ የምናገረው ጽጌና ጽጌ መሰሎች ማለት ነው። ለወደፊት ህይወታችሁ፣ ለነገ ህይወታችሁ አስቡ። ነገ ለምትወልዱት ልጆቻችሁን አስቡ። ለልጆቻችሁ እንቅፋት አትሆኑ። ልጆቻችሁ እንዲያፍርባችሁና ልጆቻችሁ እንዲሸማቀቁባችሁ አታድርጉ። አይደለም እንደዚህ አይነት አስነዋሪ ቪዲዮ ተውና ለምትናገሩት ቃላቶች ራሱ እያንዳንዱ እያስተዋላችሁ ተናገሩ ማለት ነው። Social media ማለት ቀልድ አይደለም። ለማንኛውም ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ bye።